الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه وسلم أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله نواصل درسنا كتاب تنبيهة على أحكام تختص بالمؤمنات لشيخ صالح بن عبد الله الفوزان حفظه الله. በአላህ ስብሓነሁ ወተዓላ ፈቃድ ካቆምንበት እንቀጥላለን ማለት ነው። ጠይብ፣ ያለንበት ርዕስ ሕክሙል ኢጅሃድ፣ ስለማስወረድ ያለውን ሸሪዓችን ብይን በተመለከተ የተወሰኑትን ተመልክተናል። ወከዛሊክ መጅሊስ ሀይአት ኪባር ዑለማ፣ ታላላቅ የዑለማዎች ኮሚቴዎች አባሎች የሰጡትን ፈትዋ ተመልክተን ነበረ። ኢንሻአላህ ካቆምንበት የምንቀጥል ይሆናል ማለት ነው። ጠይብ፣ ወጃአ ፊ ሪሳለቲ ዲማኢ አጠቢዕየቲ ሊኒሳ። ወጃአ እንዲሁም የመጣል አሉ ማን? ሼክ ሳሊህ ብን ዓብድላህ አልፈውዛን ሐፊዘሁላህ። ወጃአ የመጣለ ፊ ሪሳለቲን በደብዳቤ ውስጥ አዲማኢ ጠቢዕየቲ ሊኒሳ የሴቶችን ደም በተመለከተ የምታክም የሆነችን ደብዳቤ በዛችም የመጣቻለች አሉ። ወጃአ የመጣለ ፊ ሪሳለቲን በኪታብ ደብዳቤ ውስጥ ማለት ነው። الدماء الطبيعية للنساء የሴቶችን ደም በተመለከተ የተዘጋጀች ሪሳላ አለች፣ በዛ የመጣል አሉ። ይቺ ኪታብ የማናት? لفضيلة الشيخ ሙሐመድ ብን ዑሰይሚን፣ የታላቁ ዓሊም ሼክ ሙሐመድ ብን ሳሊህ አልዑሰይሚን የእሳቸው ኪታብ ነች። ምን ይላሉ? ሼክ ሳሊህ ሙሐመድ ብን ዑሰይሚን ምን ይላሉ? أنه ውርጃን በተመለከተ ነው። أنه ነገሩ ጉዳዩ አሉ إذا قصد من إسقاطه አንዲት ሴት إذا قصد ዓላማ ካደረገች ግብ ካደረገች من إسقاطه በማስወረዷ አማካኝነት إتلافه ጽንሱን ማጥፋት ከሆነ ዓላማ ያደረገችው፣ يعني ስታስጨነግፍ ጽንሱን ማጥፋት ከሆነ ዓላማ ያደረገችው أنه ጉዳዩ አሉ إذا قصد ግብ አድርጋ ከያዘች من إسقاطه በማስወረዷ በማስጨንገፏ አማካኝነት إتلافه ልጁን ማጥፋት ከሆነ ያሰበችው فهذا ይሄ ደግሞ ይሄ ተግባር ይሄ የምትሰራው ተግባር إن كان بعد نفخ الروح ሩህ ከተነፋበት በኋላ ከሆነ فيه ጽንሱ ውስጥ ሩህ ከተነፋበት በኋላ ከሆነ فهو حرام ይሄ ነገር ይሄ ተግባር ሐራም ነው አሉ። بلا ريب ያለምንም ጥርጥር ሐራም ነው አሉ። ያለምንም ጥርጥር ሐራም ተግባር ነው የሰራችው። ምክንያቱም لأنه አሉ ጉዳዩ قتل نفس بغير حق ያለ መብት አንድ ነፍስ እንደ መግደል ነው የሚቆጠረው። አንድ ነፍስ ያለ መብት እንደ መግደል ነው የሚቆጠረው። አንድ ሰው አንድ ነፍስ የገደለ የሆነ ሰው ያለ ሐቅ ሸሪዓዊ የሆነ ምክንያት ሳያገኝ አንድ ነፍስ ካጠፋ አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ ይጠይቀዋል ማለት ነው። መን ቀተለ ሙእሚናን ሙተዓሚደን ፈጀዛኡሁ ብሏል አላህ። አንድን አማኝ የገደለ ሆን ብሎ መኖሪያው ጀሀነም ነው ብሏል አላህ ስብሓነሁ ወተዓላ። ስለዚህ ይችም ሴት ዓላማ ስታስጨነግፍ ዓላማዋ ግቧ ልጁን ማጥፋት ከሆነ በተለይ ሩህ ከተነፋበት በኋላ ከሆነ የእኔ ወር 120 ቀን ላይ ከደረሰ ማለት ነው። ጽንሱ 120 ቀን ላይ ከደረሰ ሩህ ይነፋበታል። ያንን በማስጨንገፏ ልጁን ማጥፋት ከሆነ ዓላማ ያደረገችው ይሄ ያለምንም ጥርጥር ሐራም ተግባር ነው የሰራችው ማለት ነው። ምክንያቱም ሊአነሁ ቀትሉ ነፍስ ቢገይሪ ሐቅን ያለ ሐቅ ነፍስን ማጥፋት ነውና አሉ። ወቀትሉ ነፍስ አልሙሐረመቲ እርም የሆነችን ነፍስ ደግሞ ማጥፋት ሐራሙን ቢልኪታብ ወሱና በቁርአንም በሐዲስም እርም ነው። ወልኢጅማዒ ወከዛሊክ በዑለማዎች ስምምነትም እርም ነው ማለት ነው። በቁርአንም በሐዲስም የተከበረች የተላቀች የሆነችን ነፍስ ማጥፋት አላሁ ስብሓነሁ ወተዓላ ከልክሏል። ትልቅ የሆነ ዛቻ ተናግሯል። ወከዛሊክ ነቢዩ ዓለይሂ ሰላቱ ወሰላምም ተናግረዋል። ወከዛሊክ በዚህ ላይም ደግሞ የዑለማዎች ስምምነት አለ ማለት ነው፣ ጉዳዩ ሐራም ለመሆኑ ማለት ነው። ይሄንን አስቀምጠዋል። ማን? الشيخ ሙሐመድ صالح الዑሰይሚኒ رحمه الله رحمة واسعة። وقال الإمام ابن جوزي ታላቁ ዓሊም ኢማሙ ኢብኑ ጀውዚ رحمه الله ምን ይላሉ? في كتاب أحكام النساء የሴቶችን ሑክም በተመለከተ የተሰኘው ኪታባቸው ላይ صفحة ገጽ 108 እስከ 109 ባለው ገጽ ላይ ይናገራሉ። አሕካሙ ኒሳ በተሰኘው ኪታብ ላይ ማለት ምን አሉ? እዛ ኪታብ ላይ لما كان በሆነ ጊዜ አሉ لما كان በሆነ ጊዜ موضع النكاح የኒካሁ ዓላማ የኒካህ ግብ لطلب الولد ልጅን መፈለግ በሆነ ጊዜ አንድ ሰው አንዲት ባልና ሚስት ሲጋቡ ግባቸው አላማቸው ስሜትን ለማርካት ብቻ ከሆነ ይሄ ትልቅ ስህተት ነው። ስሜትን ለማርካት ብቻ ከሆነ ስህተት ነው። የኒካህ ግቡ አላማው ምንድን ነው አሉ? ሊጠለቢል ወለድ ልጅን መፈለግ ከሆነ ትልቁ የኒካህ ግብ ልጅ ማግኘት ነው። ከዚህ ውጭ ሌላ ዓላማ የለውም። ከዚህ ውጭ ሌላ ዓላማ የለውም። ለማ ካነ መውዱዕ ኒካህ የኒካህ ግቡ ዓላማው በሆነ ጊዜ ሊጠለቢል ወለድ ልጅን መፈለግ በሆነ ጊዜ ይሄ ሲባል ወለይሰ ሚን ኩሊል ማኢ የኩኑል ወለድ ወለይሰ እንዳይመስላችሁ አሉ ሚን ኩሊል ማእ ፈሳሽ ሁሉ የኩኑል ወለድ ልጅ ይሆናል ብላችሁ እንዳታስቡ አሉ። አንድ ባልና ሚስት በሚያደርጉት ግንኙነት ፈሳሽ ይፈሳል። ያ ሁሉ ፈሳሽ በየቀኑ የሚፈሰው ፈሳሽ ልጅ ይሆናል ማለት አይደለም። የሆነች ቀን ነው፣ ከዕለታት አንድ ቀን አላህ Subhanahu Wa Ta'ala በወሰነው ቀን ልጅ ሆኖ ይጸነሳል ማለት ነው። ስለዚህ ወለይሰ አይደለም ሚን ኩሊል ማእ ፈሳሽ ሁሉ ከወንድ ልጅ የሚፈስ የሆነ ፈሳሽ ሁሉ የኩኑ الولد ልጅ ይሆናል ማለት አይደለም። ልጅ ይሆናል ማለት አይደለም። ፈኢዛ ተከወነ ምናልባት ፈኢዛ ተከወነ ከተፈጠረ ፈኢዛ ተከወነ ማለት ፈኢዛ ኹሊቀ ማለት ነው። ከተፈጠረ አላህ Subhanahu Wa Ta'ala ወስኖት ከተፈጠረ ፈቀድ ሐሰለ አልመቅሱድ የኒካሁ ዓላማ በእርግጥም ተሳክቷል ማለት ነው። የኒካሁ ዓላማ ግብ ተሳክቷል። ጠይብ ፈኢዛ ተከወነ ምናልባት ባልና ሚስት በሚያደርጉት ግንኙነት ፈሳሽ ከተፈጠረ ልጁ ፈቀድ ሐሰለ አልመቅሱዱ ግቡ ዓላማው በእርግጥም ተከስቷል ማለት ተገንቷል ማለት ነው። በቃ የኒካሁ ዓላማ ግብ ተከስቷል። አንድ ሰው ሚስት ሲያገባ ዓላማው ምን መሆን አለበት? ልጅን መፈለግ አለበት። ትልቁ ዓላማው የትዳር ጠለበል ወለድ ነው፣ ልጅን መፈለግ ነው። ያ ሲሆን የሚፈሰው ፈሳሽ ሁሉ ልጅ ይሆናል ማለት አይደለም። ነገር ግን ፈኢዛ ተከወነ አሉ ኢብኑ ጀውዚ ፈኢዛ ተከወነ አሉ ፈኢዛ ኹሊቀ ከተፈጠረ ፈቀድ ሐሰለ አልመቅሱዱ ግቡ በእርግጥም ተገንቷል አሉ። የኒካሁ የትዳሩ ግብ በእርግጥም ተገንቷል አሉ። እንግዲህ ይሄ ማለት አንድ ሴት ልጅ ተሳስታ ዝሙት ሰርታ ልጅ ቢከሰት ይሄንን ትልቅ የሆነን የኒካህ ትልቅ የሆነን ግብ አውጥቼ ጥላለሁ ልትል አይገባም። ምክንያቱም የፈጠረው እሱ አላህ ነው። በተለይ ሩህ ከተነፋበት በኋላ አስወርዳለሁ ብላ በዛ በዚህ መሯሯጥ ይሄ ትልቅ የሆነ ወንጀል ነው፣ ትልቅ የሆነ ስህተት ነው። እኔማ ዲቃላ ተሸክሜ አልኖርም ያለ ስንትና ስንት በየጊዜያችን እየተጣለ ነው። ስንትና ስንት በተለይ በውጭ ቦታ ላይ ያላችሁ እህቶች ወንድሞች፣ ይህን ጉዳይ ጥንቃቄ ሊደረግበት ይገባል። ምናልባት ተፈጥሮ ከሆነ ይህንን ነገር ወደ አላህ ተውበት ልናደርግ ይገባል። ምክንያቱም ነገ አላህ ፊት እንጠየቃለን። ነገ አላህ ፊት እንጠየቃለን። አንድ አማኝን እንደ መግደል ነውና በተለይ ደግሞ ዩኒቨርሲቲ አካባቢ ላይ ይሄ ተግባር እየተሰራ ነው ያለው። ዩኒቨርሲቲ ላይ ያሉ ተማሪዎች ኢላ መን ረሒመላህ አላህ ያዘነላቸው ሲቀር የዚህ አይነት እየተፈጸመ ነው ያለው። በተለያየ በሽንት ቤት እየተጣለ ነው ህፃን፣ በቆሸሸ ቦታ በፌስታል እየተጣለ ነው ያለው እንደ ቆሻሻ ማለት ነው። ወልዒያዙ ቢላህ ይሄ ተግባር በጣም እየተንሰራፋ ነው ያለው። እንደ ቀላል ነገር ታይቷል። እንደ ቀላል ነገር ማለት ነው። ምንም ሳይመስለን በፌስታል ቆጠራ እንደ ቆሻሻ ትጥለዋለች። ሱብሃንአላህ። ስለዚህ ይሄንን ነገር እንደ ቀላል ነገር ልናየው አይገባም አሉ። ፈኢዛ ተከወነ ምናልባት ከተፈጠረ የኔ የትዳሩ ዓላማ ከተገኘ ተተፈጠረ ፈቀድ ሐሰለ አልመቅሱድ ግቡ በእርግጥም ተገኝቷል አሉ። ፈተዓሙዲ ኢስቃጢሂ ይህንን ለማስወረድ ትልቅ የሆነን ጥረት ማድረግ ፈተዓሙዲ ሆን ብላ ከተነሳች ማለት ነው። ፈተዓሙዲ ኢስቃጢሂ ለማስጨንገፍ ሆን ብላ ከተነሳች ሙኻሊፈቱ ሊሙራዲል ሕክማ የትዳሩን ዓላማ ግብ ተጻርናለች ሴት ማለት ነው። የትዳሩን ዓላማና ግብ ተጻርናለች። ፈተዓሙዲ ኢስቃጢሂ ይህንን ለማስጨንገፍ ሆን ብላ ከተነሳች ማለት ነው። ፈተዓሙዲ ሆን ብላ ከተነሳች ኢስቃጢሂ ይህንን ጽንስ ለማስወረድ ሆን ብላ ከተነሳች ሙኻሊፈቱን ተጻርናለች። ይቺ ሴት ሊሙራዲል ሕክመቲ የጥበቡን ፍላጎት ተጻርናለች። የትዳር ዓላማው ጥበቡ ምን ነበር? ጠለብል ወለድ ልጅን መፈለግ ነበር። ያንን አልፈልግም እያለች የአላህን ሂክማ ተጻርናለች ማለት ነው። ኢላ ቢሆን እንጂ አሉ አነሁ ጉዳዩ ኢንካነ ዛሊክ ይሄ ተግባር ከሆነ ይሄ ማስጨንገፍ ከሆነ ፊ አወል ልሐምሊ በመጀመሪያ ጽንስ ላይ ከሆነ የእኒ 40 ቀን ከሆነ ጽንሱ ከተጸነሰ ፈቀብለ ነፍኽ ሩሒ ሩህ ከመነፋቱ በስተፊት ከሆነ ፊህ እዛ ጽንስ ላይ ሩህ ከመነፋቱ በስተፊት ከሆነ ያስጨነገፈችው ጽንስ ኢስሙን ከቢሩን ትልቅ ወንጀል ነው። ይሄም ትልቅ ወንጀል ነው። እንደ ቀላል ሊታይ አይገባም።
አይ የተከለከለውማ ሩህ ከተነፋበት በኋላ ያለውን ነው እንጂ ሩህ ከመነፋቱ በስተፊት ያለውን ማስጨንገፍ እችላለሁ ብላ መፍሁም ልትይዝ አይገባም። ከመነፋቱ በስተፊት ያለን ጽንስም የመጀመሪያ እድገት ላይ ያለን ጽንስም ማስወረድም إثم كبير ትልቅ ወንጀል ነው። ይሄም ትልቅ ወንጀል ነው። ምክንያቱም አሉ لأنه ይሄ ጽንስ መጀመሪያ እድገት ላይ ያለ ጽንስ مترق እያደገ ነው ያለው፣ إلى الكمال ወደ ሙሉነት እየሄደ ነው ያለው። ወደ ሙሉነት ወደ 280 ቀን ወደ 120 ቀን ሩህ ወደ መነፋት እያደገ ነው ያለው። وصار إلى التمام ወደ ሙሉነት ወደ ሰዋዊነት እየተጓዘ ነው ያለው። وصار እየተጓዘ ነው ያለው፣ إلى التمام ወደ ሰዋዊነት ወደ ሙሉነት እየተጓዘ ነው ያለው። ስለዚህ ይህንን ማጥፋት إثم كبير ትልቅ ወንጀል ነው እያሉ ነው። إلا أنه ነገር ግን አሉ፣ ይሄ ሲባል إلا أنه ነገር ግን أقل ያነሰ ሊሆን ይችላል። أقل ያነሰ ሊሆን ይችላል إثما ወንጀሉ من الذي نفخ فيه الروح ሩህ ከተነፋበት በኋላ ያለውን ከማስጨንገፍ ሩህ ከመነፋቱ በስተፊት ያለውን ጽንስ ማስወረዱ ያነሰ ሊሆን ይችላል አሉ። إلا أنه ነገር ግን አሉ أقل ያነሰ ሊሆን ይችላል إثما ወንጀሉ ኃጢአቱ ማለት ነው። من الذي ከዛ አንጻር ስንመለከተው نفخ فيه الروح ሩህ ከተነፋበት ያለውን ጽንስ ከማስወረድ አንጻር ስንመለከተው ወንጀሉ ያነሰ ሊሆን ይችላል። ይሄም ቀላል ነው ማለት አይደለም፣ ትልቅ ወንጀል ነው፣ ጥንቃቄ አድርጉ እያሉ ነው። ስለዚህ فإذا تعمدت ሆን ብላ ከተነሳች إسقاط ما فيه الروح ሩህ የተነፋበትን ጽንስ ለማስወረድ ሆን ብላ ከተነሳች كان كقتل مؤمن አንድ አማኝን እንደማጥፋት ነው የሚቆጠረው። كان كقتل مؤمن አንድ አማኝን እንደ መግደል ነው የሚቆጠረው። ومن قتل مؤمنا አማኝን የገደለ ይላል አላህ سبحانه وتعالى متعمدا ሆን ብሎ አንድ አማኝን የገደለ ሰው فجزاؤه جهنم የሱ መኖሪያው ገሃነም ነው ብሏል አላህ سبحانه وتعالى። خالدا فيها እዛ ውስጥ ዘውታሪ ነው፣ አይወጣም ዝንታል። ሆን ብሎ አማኝን የገደለ አማኝ መሆኑን እያወቀ አይ ይሄ ጽንስ እኮ ሲወጣ ካፊር ይሁን ሙስሊም ይሁን አላቅም ይላሉ አንዳንድ ሴቶች። لا ምን አሳወቀኝ? الله سبحانه وتعالى አማና ጥሎብሻል ማህፀንሽ ውስጥ፣ ያንን አማና መጠበቅ ግዴታ ነው። ትልቅ አማና ነው። الله سبحانه وتعالى አማና የጣለብሽን አማና ልትጠብቂ ይገባል። ولا يحل لهن أن يكتمن ما خلق الله في أرحامهن إن كن يؤمن بالله واليوم الآخر ብሏል። ለሴቶች አይፈቀድም አላህ የፈጠረውን ማህፀናቸው ውስጥ አላህ የፈጠረውን ሊደብቁ አይፈቀድላቸውም ሊያጠፉ። إن كن እውነት ከሆኑ ብሏል አላህ። يؤمن بالله በአላህ የሚያምኑ ከሆነ አይፈቀድላቸው። واليوم الآخر በመጨረሻም ቀን የሚያምኑ ከሆነ ይህንን ጥሰው ከሆነ ኢሻዎቸውን ይስሩ ያገኙታል እያለ ነው አላህ سبحانه وتعالى ማለት ነው። ስለዚህ ጥንቃቄ ሊደረግ ይገባል። አንድ አማኝን እንደማጥፋት ነው የሚቆጠረው ማለት ነው። ሩህ የተነፋበትን የምታስወርድ ከሆነች ማለት ነው። وقد قال تعالى ከአርሽ በላይ ከፍ ያለው ጌታ አላህ سبحانه وتعالى እንዲህ ብሎ وإذا الموءودة سئلت፣ وإذا الموءودة ከነ ህይወቷ የተቀበረች ሴት ልጅ፣ وإذا الموءودة ከነ ህይወቷ የተቀበረች ሴት ልጅ سئلت ነገ يوم القيامة ትጠየቃለች። وإذا الموءودة ከነ ህይወቷ የተቀበረች ሴት ልጅ سئلت ትጠየቃለች። بأي ذنب قتلت በምን ወንጀልሽ ነው የተገደልሽው ተብላ ትጠየቃለች። بأي ذنب قتلت በምን ወንጀልሽ ነው የተቀበርሽው? ወይም وإذا الموءودة سئلت ከነ ህይወቷ የተቀበረች ሴት ልጅ بأي ذنب በምን ወንጀልሽ ነው قتلت የተገደልሽው በምን ወንጀልሽ ነው? ይሄን ትጠየቃለች። ስለዚህ ነገ يوم القيامة ከመጠየቃችን በስተፊት ሩህ የተነፋበትን ጽንስ ለማስወረድ በዛ በዚህ መሮጥ ጥንቃቄ ልናደርግ ይገባል ነው ባጭሩ። ጥንቃቄ ሊደረግበት ይገባል ነው። فاتقي الله አላህን ፍሪ፣ أيتها المسلمة አንቺ ሙስሊም እህቴ ሆይ አላህን ፍሪ። ولا تقدمي አትሯሯጭ፣ على هذه الجريمة በዚህ ግፍ ላይ በዚህ ግፍ በሆነ ተግባር ላይ አትሯሯጭ። لأي غرض ለየትኛውም ጥቅም ብለሽ من الأغراض ከጥቅሞች ለየትኛውም ጥቅም ብለሽ እንዳትሯሯጭ። አይ እኔ እኮ ዲቃላ ከያዝኩኝ የሚያገባኝ የለም፣ የተለያየ ነገር ከያዝኩኝ የሚያገባኝ የለም ብለሽ ጽንስን ለማስወረድ ሩጫ የምታደርጊውን ጥንቃቄ አድርጊ፣ አላህን ፈሪ እያሉ። فاتقي الله አላህን ፈሪ أيتها المسلمة አንቺ ሙስሊም እህቴ ሆይ እያሉ ነው ሼኽ ሳሊህ ብን አብዱላህ አልፈውዛን።
ولا تقدمي አትሯሯጪ፣ على هذه الجريمة በዚሽ ግፍ ላይ ይችን በማስወረድ ላይ፣ لأي غرض ለየትኛውም ጥቅም ብለሽ፣ من الأغراض ከጥቅሞች፣ ولا تنخدعي አትታለሊ፣ بالدعايات المضللة አጥማሚ በሆኑ ሙገታዎች እንዳትታለሊ። አንዳንድ አጉል የሆኑ አካላቶች ፈትዋ ሊሰጡሽ ይችላሉ። አይ እኔ እኮ ጽንስ ላሰርዝ ነው፣ እንዴት ነው ሸሪዓዊ ሁክም ብሎ ሲጠይቅ አንዱን አሕባሽ እንዴት ነው፣ በምን ሁኔታ ነው፣ ምን አስበሽበት ነው ይጠይቃታል። እንዲህ እንዲህ ምክንያት ይሄ ከሆነማ አስወርጂው ይላታል። ሱብሃንአላህ፣ የአላህን ሸሪዓ እንደ ቀላል ነገር ጫት እየቃመ ፈትዋ ይሰጣበታል ማለት። ስለዚህ ወላ ተንኸደዒ አትታለሊ፣ ቢደዓያት አልሙደሊለቲ አጥማሚ በሆኑ ሙገታዎች አባባሎች እንዳትታለሊ፣ ወተቃሊድ ልባጢላ ከንቱ የሆኑ አካሃዶችን በመሄድ እንዳትታለሊ፣ አለቲ ይቺ ደግሞ ከንቱ የሆነች ማታላያዎች ላተስተኒዱ የማይደገፉ የሆኑ ኢላ ዓቅሊን ሐታ ወደ አእምሮ እንኳን ስናመጣው የማይሄድ የሆነ አው ዲኒን ወደ ሃይማኖት ወደማይጠጋ ወደሆነ አካሄድ አባባል ተሸንግለሽ ራስሽን ወደ መጉዳት እንዳትሄጂ እያሉ ነው። ስለዚህ ጽንስ ማስወረድ ከባድ የሆነ ወንጀል ነው። ከባድ የሆነ ኃጢአት ነው። ጥንቃቄ ሊደረግበት ይገባል ማለት ነው። ጠይብ፣ ትናንትና የሰጡትን ፈትዋ መጅሊስ የሀይአቲ ክባር ዑለማ ታላላቅ ዑለማዎች የሰጡትን ፈትዋ ይደገምልን ያሉ እህቶች አሉ። ኢንሻአላህ highlight ኡን ሌላውን እነካዋለሁ ማለት ነው። በደንብ አድርጋችሁ ተከታተሉኝ። ዑለማዎች ዑለማኡል ኢስላም ትልቅ የሆነ ለኛ ትግል ያደርጋሉ። ለምንድን? ራሳችን ጥፋት ላይ እንዳንወርቅ ነው። ራሳችን ጥፋት ላይ እንዳንወርቅ ነው እንጂ ሌላ ነገር እኮ አይደለም። ራሳችን ጥፋት ላይ ከወደቅን ነገሩ የተባባሰ ይሄዳል ማለት ነው። ካወቅነው በኋላ የምንሰራው ስራና ሳናውቅ በስተፊት የምናጠፋው ጥፋት አንድ አይደለም። አንድ ሰው ካያውቅ በስተፊት ኃጢአትን ቢሰራ ወይም ተገዶ የሆነ ወንጀል ቢሰራ አላህ Subhanahu Wa Ta'ala ይጠይቀው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። ከዛ ውጭ ግን ካወቅን በኋላ ከሰማን በኋላ የምናጠፋው ጥፋት ወንጀሉ እጅግ የተነባበረ ነው የሚሆነው። አላህ ፊት እንጠየቅበታለን። እና ውርጃን በተመለከተ ታላላቅ ዑለማዎች ትናንትና የሰጡት ፈትዋ አለ። እሱን ተመልክተን ነበር። ነገር ግን ይደገምልን ያሉ እህቶች አሉ። ኢንሻአላህ አላህ ፍቃድ የተወሰነ highlight ኡን ነካዋለሁ ማለት ነው። وقد قرر مجلس هيئة كبار العلماء ታላላቅ ዑለማዎች አባሎች ኮሚቴዎች በእርግጥም ያጸደቁት አለ። رقم ቁጥር 140 ላይ ታሪክ ዘመኑ ደግሞ 20ኛው ዘመን ስድስተኛው ቀን ስድስተኛው ወር 1407 ላይ የሰጡት ፈትዋን 1407። አሁን ላይ ስንት ነን? 1444 ላይ ነን። እንግዲህ ከ1407 ጀምሮ እስከ 1444 ላይ ያለውን ጊዜ ማሰብ ትችላላችሁ። ما يلي የሚቀጥለውን ፈትዋ ሰጥተዋል። ما يلي የሚቀጥለውን ፈትዋ ሰጥተዋል። ውርጃን በተመለከተ ምን አሉ? أولا የመጀመሪያው لا يجوز አይቻልም አይፈቀድም አሉ። إسقاط الحمل ጽንስን ማስወረድ አይፈቀድም አሉ። في مختلف مراحله በማንኛውም እድገት ላይ ያለን ጽንስ ማስወረድ አይፈቀድም አሉ። إلا لمبرر شرعي ሸሪዓዊ የሆነ አስገዳጅ ምክንያት እስካልተገኘ ድረስ፣ وفي حدود ضيقة جدا እጅግ ጠባብ የሆነ መንገድ እስካልተገኘ ድረስ አይፈቀድም። አንድ ሁለተኛ إذا كان الحمل ጽንሱ ከሆነ አሉ። إذا كان الحمل ጽንሱ ከሆነ في الطور الأول በመጀመሪያ እድገት ላይ ካለ يعني 40 ቀን ከሆነው وهي مدة الأربعين እሷም 40 ቀን ናት አሉ። ጽንሱ 40 ቀን ላይ እድገት ላይ ካለ وكان في إسقاطه ይቺ ሴት ልጅ በማስወረዷ ላይ في هذه المدة በዚህ ጊዜ ላይ በማስወረዷ ከሆነ አሉ። وكان ከሆነ في هذه المدة በዚህ ጊዜ በዚህ ሰዓት خشية المشقة የኑሮ ጥበትን ፈርታ ከሆነ وكان في إسقاطه በማስወረዷ ጽንሱን በማስወረዷ ከሆነ في هذه المدة በዚህ ሰዓት ላይ ያለ በየትኛው ማለት ነው? يعني في الطور الأول በመጀመሪያ እድገት ላይ ያለ ማለት 40 ቀን ጽንሱ ሞልቶት እያለ በማስወረዷ ከሆነ ምን ከሆነ خشية المشقة የኑሮ ጥበትን ፈርታ ከሆነ في تربية الأولاد ልጆችን በመንከባከብ ልጆችን በማሳደግ አልችልም ኑሮ ተወዶብኛል ጠቦብኛል ብላ ከሆነ أو ወይም خوفا ፈርታ ከሆነ من العجز ይሳነኛል ብላ ፈርታ ከሆነ عن تكاليف معيشتهم የኑሮቻቸውን ሁኔታ ማካሄድ ማጣጣም አልችልም ብላ ከሆነ وتعليمهم እነሱን ማስተማር አልችልም፣ ትምህርት ቤት ቦርሳቸውን፣ ደብተሮቻቸውን፣ የተለያየ ቁሳቁሳቸውን ማሟላት ያቅተኛል ብላ ከሆነ የፈራችው፣ أو ወይም من أجل مستقبلهم ወደፊት ያላቸውን ዕጣ ፈንታ በማየት ይህንን አስቤ ነው ብላ ከሆነ፣ أو ወይም ሌላ ምክንያት اكتفاء ተብቃቅታ ከሆነ بما لدى الزوجين ባልና ሚስት ባሉ ልጆች፣ እኛ ሶስት ልጆች አለን፣ አሁን አራተኛ መረገዙ ለእኛ ኑሮ ጥበት፣ ሁለተኛ ልጆችም ይበቁናል፣ ስለዚህ እናስወርደው ብላ ከሆነ من الأولاد ባልና ሚስት ባሉ ልጆች ተብቃቅታ ከሆነ فغير جائز ይሄ ሁሉ የሚፈቀድ አይደለም። ይሄ ሁሉ ከንቱ የሆነ ተግባር ነው ማለት ነው። ይሄ ሁሉ ከንቱ የሆነ ምንድን ነው? ምኞት ነው። ሰው እንዴት እርዚቅን ፈርቶ ጽንስ ያስወርዳል? إن رزق الله بيده የአላህ ሲሳይ እኮ በአላህ እጅ ነው። እኛ አይደለንም የምናመጣው፣ አላህ سبحانه وتعالى ነው። وكذلك የነሱን መዒሻ የነሱን የኑሮ ሁኔታ የምናመቻቸው እኛ አይደለም፣ አላህ ነው የሚያመቻቸው። እናታቸው ሆድ እያለ ሲሳያቸው ተጽፏል። لا تخافي አትፍሪ፣ ምንም ሊደርስ አይችልም። ሁሉም በየርዚቁ ነው የሚያድገው ማለት ነው። وكذلك እነሱን በማስተማር አልችልም ብሎ አንዳንድ አካላቶች ይህንን ተልካሻ ምክንያትም ያቀርበዋል። ይሄ ተልካሻ ምክንያት ነው፣ ሸሪዓ ዘንድ ተቀባይነት የለውም ማለት ነው። ወከዛሊክ የነሱ ወደፊት ያለ የዕጣ ፈንታቸው ምን ታውቂዋለሽ? ልጅሽ ተምሮ ዓለምን ተቆጣጣሪ ሊሆን ይችላል። ወከዛሊክ የተለያዩ እናትና አባት ዘመዶችን ጠቃሚ ሊሆን ይችላል። በምን ታውቂያለሽ? ገና ወደፊት ያለው ኑሮ አሳስቦሽ አንድን ጽንስ ማስወረድ ይፈቀዳል ብለሽ ታስቢያለሽ፣ ትገምቻለሽ? ይሄ አጉል የሆነ ለአቅል እንኳን የማይሰጥ ነው ማለት። ወከዛሊክ እነሱ ዘንድ ባሉ ልጆች ተብቃቅተው ጽንስን ማስወረድ፣ አይ አምስት ልጆች አሉን ስድስተኛ ተረግዟልና ይቅርብን ይብቃና ይሄንን እናስወረደው ብሎ ባልና ሚስት መስማማት ምን የሚሉት አባባል ነው? ምን የሚሉት አቅል ጋር የሚሄድ ነው? ይሄ አቅል ያለው ሰው አእምሮ ያለው ሰው አይተገብረውም ማለት ነው። አቅል ያለው ሰው አእምሮ ያለው ሰው ይሄንን ነገር አይሰራውም። አይደለም የሸሪዓ እውቀት ያለው ሰው ይቅርና ማለት ነው። ነገር ግን ዛሬ ያለው የሸሪዓ እውቀት ያለው ድንስ እናውቃለን እያሉ የሚማሩ አካላቶች ናቸው እየተገበሩትም ያሉት ማለት ነው። ስለዚህ ይሄንን ፍራቻ አድርጎ ጽንስን ማስወረድ አይፈቀድም እያሉ ነው። ማናቸው ይሄን የሚሉት? መጅሊሱ ሀይአቲ ኪባር ዑለማ፣ ታላላቅ የዑለማዎች አባሎች ኮሚቴዎች ናቸው። ጠይብ አሳሊሱ ሶስተኛው ላ የጁዙ አይቻልም አሉ። ኢስቃጡል ሐምሊ ጽንስን ማስወረድ አይፈቀድም አሉ። ኢዛ ካነ አለቀተን ጽንሱ የረጋ ደም ከሆነ አው ሙድገተን ወይ የተላመጠ ስጋ ከሆነ ጽንስን ማስወረድ ፍጹም አይቻልም። ሐታ ቱቀሪረ ጽንስን ማስወረድ የሚፈቀድልሽ ይሄ መስፈርት ሲሟላ ነው አሉ። ሐታ ቱቀሪረ እስከምታረጋግጥ ድረስ ማን ለጅነቱን ጥብየቱን መውሱቃ ለጅነቱን ኮሚቴዎች ጥብየቱን የዶክተሮች ኮሚቴዎች መውሱቀቱን እነዛም ዶክተሮች ታማኝ የሆኑ ልብ በሉ ታማኝ የሆኑ የዶክተሮች ኮሚቴዎች እስከሚያረጋግጡ ድረስ ምን ብለው አነስቲምራረሁ ይሄ ጽንስ እኮ መቆየቱ መዘውተሩ እናቱ ሆድ መዘውተሩ ኸጠሩን አደጋ ነው፣ አላ ሰላመቲ ኡሚሂ ለእናቱ ደህንነት ላይ አደጋ ይፈጥራል ብለው ፈትዋ ከሰጡ የዛን ሰዓት ምን ይቻላል ማለት ነው? ማስወረድ ይቻላል። ሐታ ቱቀሪረ እስከምታረጋግጥ ድረስ ማን ለጅነቱን ጥብየቱን የዶክተሮች ኮሚቴዎች እስከሚያረጋግጡ ድረስ። አንድ ዶክተር ስላረጋገጠ ብቻ ማስወረድ አይቻልም። ስንት አላህን የማይፈሩ ዶክተሮች አሉ በጊዜያችን ላይ። የዶክተር ዋጋ ትልቅ ያለው እንደ እስልምና ትልቅ ዋጋ ቢኖረውም ነገር ግን ይህንን ዋጋቸውን ያሳጡ የሆኑ ዶክተሮች ስንት አሉ። ዝም ብለው በሻቸው ማስወረድ ትችያለሽ፣ እንዲህ ከሆነማ እንዲህ እንዲህ ሊፈጠርብሽ ይችላል፣ ኩላሊት ህመም ሊፈጠርብሽ፣ እንዲህ ልትሞች ትችያለሽ፣ ስለዚህ አስወርጁ ይላል። አንድን ዶክተር ብቻ መስማት አይፈቀድም እያሉ ይሄ ግን እኛ ኢትዮጵያ ውስጥ አይሰራም። እስልምና ሀገር ላይ ያሉ ዶክተሮች ከእስልምና ሀገር ላይ ያሉ ዶክተሮች ታማኞች ዶክተሮች ናቸው። በጥንቃቄ በተሞላበት ነው የሚተገበሩት። እንደዛ አይነት አደጋ በተሞላበት መልኩ ሰውን እያስረዱ እንድታጠፉ ሩህ እንዲያጠፉ አያደርጉም። ስለዚህ ይህንንም እየተናገሩ ያሉት አሸይኽ ሳሌህ ብን አብዱላህ አልፈውዛን የዑለማዎችን ፈትዋ ያመጡት ታማኝ የሆነ እስልምና ሀገር ላይ ነው እንጂ እኛ ሀገር ላይማ አንዱ ዶክተር ከሰጠ አይደለም ዶክተር ይቅርና በዶክተርነት ተመርቆ የሙያ የስራ ልምድ የሌለው የሆነ ዶክተር እንኳን ፈትዋ ከሰጣት ሳላስ ታስወርደዋለች።
ጽንሱ 7 ወር ይሙላውም የእኔ ሊወለድ የሚል ማለት ነው። ምንም ችግር የለባቸው። በጊዜያችን እያየነው ነውና ማለት ነው። ጠይብ፣ ስለዚህ እነዚህ ዶክተሮች እስከሚያረጋግጡ ድረስ ምን ብለው أن استمراره ይሄ ጽንስ መዘውተሩ መቅረቱ خطر አደጋ ነው ብለው ፈትዋ ከሰጡ፣ على سلامة أمه በእናቷ ደህንነት ላይ አደጋ ይጥላል ብለው ፈትዋ ከሰጡ የዛን ሰዓት ይቻላል። بأن يخشى ይፈራ ይመስል عليها በሷ ላይ الهلاك መጥፋት من استمراره ጽንሱ ከመዘውተሩ የተነሳ جاز إسقاطه በዛን ሰዓት ማስወረዱ ይቻላል አሉ። ይሄም የሚቻለው بعد استنفاد ካማጠጠች በኋላ ነው። ጥረት ካደረገች በኋላ ነው። كافة الوسائل የተለያዩ ምክንያቶችን ካሟጠጠች በኋላ ነው። እዛ በዛ ብላ አንዱ ዶክተር ብቻ ጠይቃ ሳይሆን የተለያዩ ታማኝ የሆኑ ሙስሊም የሆኑ ታማኝ የሆኑ ዶክተሮችን ከጠየቀች በኋላ ነው። ለምንድን ሲባል لتلافي ለመዳን تلك الأخطار እነዚህ አደጋዎችን ለመዳን። ይሄንን ጽንስ ብታስወርደው ሆን ብላ ብታስወርደው ነገ አላህ ፊት ትጠየቃለች። كقتل مؤمن አንድን አማኝ እንደገደለች ነው የሚቆጠረውና ጥንቃቄ ሊደረግበት ይገባል። طيب الرابع አራተኛው بعد الطور الثالث ሶስተኛው እድገት ላይ ካለ يعني ምን ማለት ነው? 4 ወር ከሞላው ማለት ነው። بعد الطور الثالث ሶስተኛው እድገት ላይ ከሆነ يعني بعد በኋላ ከሆነ بعد الطور الثالث ከሶስተኛው እድገት ላይ በኋላ ከሆነ وبعد إكمال 4 أشهر الحمل ጽንሱ 4 ወር ከሞላው በኋላ ከሆነ ልብ በሉ የዛን ሰዓት ምን ይሆናል ማለት ነው? ሩህ ይነፋበታል ማለት ነው። ጽንሱ ሩህ ይነፋበታል ማለት ነው። 4 ወር ከሞላው በኋላ ከሆነ ከሶስተኛው እድገት በኋላ ከሆነ لا يحل አይፈቀድም አሉ። لا يحل إسقاطه እሱን ጽንስ ማስወረድ አይፈቀድም። ያንን ጽንስ ማስወረድ በፍጹም አይቻልም። حتى يقرر እስከሚያጸድቁልን ድረስ جمع ስብስቦች من الأطباء ከዶክተሮች المتخصصين special የሆኑ ከዶክተሮች ስብስቦች እስከሚያረጋግጡ ድረስ። ልብ በሉ፣ አንድ ዶክተር ብቻ አይደለም፣ አንድ special የሆነ ዶክተር ብቻ በቂ አይደለም እያሉ حتى يقرر እስከሚያረጋግጥ ድረስ جمع ስብስቦች من الأطباء ከዶክተሮች المتخصصين special የሆኑ الموثوقين ታማኝ የሆኑ special የሆኑ ከዶክተሮች ስብስቦች እስከሚያረጋግጡ ድረስ ይህን ጽንስ ማስወረድ አይፈቀድም። የእኔ ሩህ ተነፍቶበታልና ወደ ሰዋዊነት እየሄደ ነው ያለው። ሰው ሆኖ ሁሉ ነገር ተሞልቶበታል ማለት ሩህ ከተነፋበት አካሉ ሳይሞላ ሩህ አይነፋበትም። ስለዚህ ምን ብለው ፈትዋ ከሰጡ ይቻላል ማለት ነው። أن بقاء الجنين ይሄ ጽንስ እኮ መዘውተሩ መቅረቱ في بطن أمه እናቱ ሆድ እኮ ጽንሱ መዘውተሩ يسبب موتها እሷ ለመሞት ምክንያት ይሆናል ብለው ፈትዋ ከሰጡ የዛን ሰዓት ይቻላል። وذلك ይሄም የሚቻለው بعد استنفاد ካማጠጠች በኋላ ነው። ልብ በሉ፣ የዑለማዎችን ፈትዋ አሰጣጥ ጥንቃቄ በተሞላበት መልኩ ነው ፈትዋ የሚሰጡት። እንደኛ አገር ዑለማ ተባዮች ጫት ቃሚዎች ፈትዋ እንደሚሰጡት አይደለም። ነገሩን ጠበቅ አድርገው የሸሪዓ ሚዛን ጠብቀው ነው የሚናገሩ። وذلك ይሄንንም ማድረግ የምችለው እነዚህ ዑለማዎች እነዚህ የዶክተር ስብስቦች ፈትዋ ከሰጡ በኋላ ይሄ ጽንስ እኮ እናቱ ሆድ መቅረቱ እሷ እንድትሞት ያደርጋታል ከተባለ بعد استنفاد ካማጣጠች በኋላ መሆን አለበት። كافة الوسائل የተለያዩ ምክንያቶችን لإنقاذ حياته የእሱን የጽንሱን ህይወት ለማዳን ሲባል وإنما رخص ይሄ እንግዲህ አበቃ፣ ጉዳዩ አበቃ። እንደ ምክር ሊሰጡ ነው። وإنما رخص ይሄማ የተፈቀደው የተግራራው አሉ في الإقدام على إسقاطه በማስወረድ ላይ ይሄንን ተግባር መስራት ትችያለሽ ብለው ያግራሩትማ بهذه الشروط እነዚህ መስፈርቶች ጠብቀሽ ነው ማስወረድ የምትችይው ብሎ ፈትዋ የሰጡትማ ለምን ይመስላችኋል? ለሁለት ጥቅም ሲባል ነው። አንደኛ دفعا ለመከላከል ሲባል ነው። لأعظم الضررين ሁለት ትልልቅ ጉዳቶችን ለመከላከል ሲባል ነው። وجلبا ለማምጣት ሲባል ነው። لعظمى المصلحتين ሁለት ጥቅሞችን ትልቁን ለማምጣት ሲባል ነው። አንደኛ دفعا لأعظم الضررين ብሎ ሁለት ትልቅ ጉዳቶችን ለመከላከል ሲባል ነው ተብሏል። ለምሳሌ እናቱ ብትሞት ትልቅ ጉዳት ነው። ልጁም ቢሞት ጉዳት ነው። ሁለት ጉዳት ተሰብስቧል አልተሰበሰበም? ተሰብስቧል። የትኛውን እናድን? እናቲቱ መሞቷ ትልቅ ጉዳት ነው። ስለዚህ ምን ይሁን? ጽንሱ ቢወርድ ይሻላል እናቲቱ ተምትጎዳ ይባላል። እንዲሁ ተቃራኒ ደግሞ وجلبا ለማምጣት ነው ብሏል። لعظم المصلحتين ሁለት ጥቅሞች፣ ልጁ ቢቀርም ጥቅም አለው፣ እናቲቱን ብትቆርም ትልቅ ጥቅም አለው። የትኛው ጥቅም ይበልጣል? የልጅ መቅረት ወይስ የእናት መቅረት? የእናት መቅረት ነው የሚጠቅመው። ስለዚህ ይሄ የተደረገበት ለምንድን ነው? በዛ አይነት መልኩ ሸርጥ በተሞላበት መልኩ ፈትዋ የሰጡት ዑለማዎች ወጀልበን ለማምጣት ነው። ሊዑዝመ ልመስለሐተይኒ ሁለት ትልቅ ጥቅሞችን ለማምጣት ሲባል ነው አሉ። ጠይብ ወልመጅሊሱ ኮሚቴው ኢዝ ዩቀሪሩ ሲያረጋግጥ ፈትዋ ሲሰጥ ማሰበቀ ያለፈውን ፈትዋ ሲሰጥ አሁን ያሳለፍነው ማለት ነው። ዩሲ አደራ ብሏል። ቢተቁላህ ሴቶች አላህን ፍሩ ብሎ አደራ ሰጥቷል። ወተሰቡት ፊ ሀዘል አምር በዚህ ጉዳይ ላይ ነገሩን አተኩራችሁ ተመልከቱት፣ እንደ ቀላል አትዩት ብለዋል። ወላሁ ልሙወፊቅ መገጠም በአላህ ነው። ወሰለላሁ ዐላ ነቢይና በነቢዩ ዓለይሂ ሰላቱ ወሰላም በእኛ ነቢይ ላይ ሙሐመድ በነቢዩ ሰለላሁ ዐለይሂ ወሰለም ላይ አላህ ውዳሴ ይስፈን፣ ወአሊሂ በቤተሰቦቻቸውም ላይ ወሰሕቢሂ በባልደረቦቻቸውም ላይ ወሰሊም የአላህ ደህንነት ይስፈን። ኢንተሃ እዚህ ጋ የመጅሊስ ሀይአቲ ኪባር ዑለማ ፈትዋ የሰጡት እዚህ ጋ ያጠናቅቃሉ ማለት ነው። ኢንሻአላህ በቀጣይ የምንቀጥለው ደርስ ያኒ ርዕስ አልፈስሉ ራቢዕ አሕካሙ ተኽተሱ ቢልባስ ወልሒጃብ ልብስን የሴቶችን ልብስ በተመለከተና ሂጃብን በተመለከተ ኢንሻአላህ እንመለከታለን በአላህ Subhanahu Wa Ta'ala ፍቃድ። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه وسلم أجمعين وبعد فالسلام عليكم ورحمة الله وبركاته. إن شاء الله نواصل درسنا كتاب تنبيهتنا على أحكام تختص بالمؤمنات لشيخ صالح بن عبد الله الفوزان حفظه الله. طيب በአላህ ስብሓነሁ ወተዓላ ፍቃድ ዛሬ የምናነሳበት ርዕስ ሕክሙል ኢጅሃድ ማስወረድ ሸሪዓችን ያለው ያስቀመጠውን ሁክም በተመለከተ በአላህ ስብሓነሁ ወተዓላ ፍቃድ እንዳስሳለን ማለት ነው። ጠይብ እስካሁን የተመለከትነው እጅግ በርካታ የሆኑ ርዕሶችን ተመልክተናል። አሕካሙል ሙተዓሊቀቲ ቢኒፋስ በኒፋስ ዙሪያ የተያዙ የሆኑ ነጥቦችንም ተመልክተናል። ወከዛሊክ ተናውሉል ሑቡብ ከኒኖችን መጠቀም የእርግዝና መቆጣጠሪያዎችን መጠቀም ያለው ሸሪዓችን ብይን ምን እንደሆነም ተመልክተናል ማለት ነው። በአላህ ፍቃድ ዛሬ የምናየው ሕክሙል ኢጅሃዲ ማስወረድን ያለው በሸሪዓ ሁክም ምንድን ነው የሚለውን እንመለከታለን ማለት ነው። ጠይብ ሕክሙል ኢጅሃድ የማስወረድ ሁክሙ ይሄንን በተመለከተ ምን ይላሉ አሸይኽ ሳሊህ ብን ዐብድላህ አልፈውዛን ሐፊዘሁላህ? አየቱሃ አልሙስሊመቱ አንቺ ሙስሊም እህቴ ሆይ አሉ። አየቱሃ አልሙስሊመቱ አንቺ ሙስሊም እህቴ ሆይ ኢነኪ አንቺ እኮ አሉ። ኢነኪ አንቺ እኮ ሙእተሚነቱን ታማኝ ነች። ኢነኪ አንቺ እኮ ሙእተሚነቱን ታማኝ ነሽ። ሸርዓን በሸሪዓ አላሁ ስብሓነሁ ወተዓላ ታማኝ አድርጎሻል፣ አማና ጥሎብሻል፣ አደራውን ልትወጭ ይገባል እያሉ ነው። አየቱሃ አልሙስሊመቱ አንቺ ሙስሊም እህቴ ሆይ ኢነኪ አንቺ እኮ ሙእተሚነቱን ታማኝ ነሽ። ሙእተሚነቱን ታማኝ ነሽ፣ ሸርዓን በሸሪዓ ታማኝ ነሽ። አላሁ ስብሓነሁ ወተዓላ አደራውን ጥሎብሻል። ዐላ ማ ኸለቀ አላሁ አላህ ስብሓነሁ ወተዓላ በፈጠረው ላይ ፊ ረሒሚኪ ማህፀንሽ ውስጥ ሚነል ሐምሊ ከጽንስ ማህፀንሽ በፈጠረው ነገር አላሁ ስብሓነሁ ወተዓላ በሸሪዓ ታማኝ አድርጎሻልና ልትታመኝ ይገባል እያሉ ነው። አየቱሃ አልሙስሊመቱ አንቺ ሙስሊም እህቴ ሆይ ኢነኪ አንቺ እኮ ሙእተሚነቱን ታማኝ ነሽ፣ ሸርዓን በሸሪዓ ታማኝ ነሽ። ዐላ ማ ኸለቀ አላሁ አላህ ስብሓነሁ ወተዓላ በፈጠረው ነገር ላይ ፊ ረሒሚኪ ማህፀንሽ ውስጥ ሚነል ሐምሊ ከጽንስ ማለት ነው። ፈላ ተክቱሚሂ እንዳትደብቂው አሉ። ፈላ ተክቱሚሂ እንዳትደብቂው፣ አይ ፈላ ተቅቱሊሂ እንዳትገሊው። አላሁ ስብሓነሁ ወተዓላ አማና ጥሎብሻል፣ ያንን አማናውን ልትወጪ ይገባል እንጂ ልትደብቂ አይገባም እያሉ ነው። አዎ እንግዲህ ጽንስን በማስወረድ ላይ የተለያዩ ምክንያቶችን በመጠቀም ውስጥ ላይ የተፈጠረውን ማህፀንሽ ላይ የተፈጠረውን ጽንስ ልትደብቂ አይገባም እያሉ ነው። የተለያዩ ምክንያቶችን በመደርደር ማለት አውቆ በመውደቅ ሊሆን ይችላል። የተለያዩ ከኒኖችን በመጠቀም ሊሆን ይችላል።
የተለያዩ ነገራቶችን በመጠቀም ሊሆን ይችላል። ጽንስን ለማውረድ የሚደረግ የሆነን ትግል በመጠቀም ልትደብቂ አይገባም። አላሁ ስብሓነሁ ወተዓላ ታማኝ አድርጎሻል በሸሪዓ ማለት ነው። ቃለ አላሁ ዐዘ ወጀል፣ ከአርሽ በላይ ከፍ ያለ የሆነው ጌታ፣ ላቅ ያለ የሆነው ጌታ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወላ የሒሉ ለሁነ ለሴቶች አይፈቀድም አለ አላሁ ስብሓነሁ ወተዓላ። ወላ የሒሉ ለሁነ ለነሱ ለሴቶች አይፈቀድላቸውም አን የክቱምነ ሊደብቁ ማ ኸለቀ አላህ፣ አላህ ስብሓነሁ ወተዓላ የፈጠረውን ሊደብቁ አይፈቀድላቸው። ፊ አርሐሚሂነ ማህፀናቸው ውስጥ አላህ ስብሓነሁ ወተዓላ የፈጠረውን ጽንስ ሊደብቁ ለነሱ አይፈቀድላቸውም አለ አላህ። ኢን ኩነ እውነት ከሆኑ ዩእሚነ ቢላህ በአላህ ስብሓነሁ ወተዓላ እውነት የሚያምኑ ከሆነ አለ አላህ ስብሓነሁ ወተዓላ። አላህ በተውኪድ ነው የተናገረው። ኢን ኩነ እውነት ከሆኑ ዩእሚነ ቢላህ በአላህ ስብሓነሁ ወተዓላ አንድነት የሚያምኑ ከሆነ ወልየውሚል አኺር በመጨረሻ ቀንም የሚያምኑ ከሆነ በማህፀናቸው ውስጥ የተፈጠረው የሆነውን አላህ ስብሓነሁ ወተዓላ የፈጠረውን ሊደብቁ ለነሱ አይፈቀድላቸውም አለ አላህ ስብሓነሁ ወተዓላ። ስለዚህ በማንኛውም ሁኔታ አላህ ስብሓነሁ ወተዓላ ማህፀናቸው ውስጥ የፈጠረውን ሊደብቁ አይፈቀድላቸውም ማለት ነው። በተገዳም ይሁን አንድ ሴት ልጅ የጸነሰችው ወከዛሊክ አንድ ባሏ ፈታ ወደ ሌላ ባሏ ዘንድ ልትሄድ ከዚህኛው ባል ጸንሳ እንዳልጸነሰች ያስመስላ ወደዛኛው ባሏ ስትሸጋገር ደብቃ ከሆነ አላህ ስብሓነሁ ወተዓላ ዘንድ ከተጠያቂነት አያድናትም፣ ልትደብቅ አይገባትም ማለት ነው። ልትደብቅ አይገባትም። ወላ የሒሉ ለሁነ ለሴቶች አይፈቀድላቸውም አን የክቱምነ ሊደብቁ ማ ኸለቀ አላህ አላህ ስብሓነሁ ወተዓላ የፈጠረውን ፊ አርሐሚሂነ በማህፀናቸው ውስጥ አላህ ስብሓነሁ ወተዓላ የፈጠረውን ሊደብቁ አይገባቸውም። ኢን ኩነ እውነት ከሆኑ ዩእሚነ ቢላህ በአላህ ስብሓነሁ ወተዓላ የሚያምኑ ከሆነ ወልየውሚል አኺር ወከዛሊክ በመጨረሻውም ቀን የሚያምኑ ከሆነ እውነት ሊደብቁ አይገባቸውም ይላል አላህ ስብሓነሁ ወተዓላ። ጠይብ ወላ ተሕታሊ እንዳትሸወጂ ይላሉ ሼኽ ሳሊህ ብን ዐብድላህ አልፈውዛን ሐፊዘሁላህ። ወላ ተሕታሊ ራስሽ እንዳታታልሊ፣ ዐላ ኢስቃጢሂ ጽንስን በማስወረድ ላይ እንዳታታልሊ፣ ወተኸሉስ ሚንሁ ሙሉ ለሙሉ ከጽንሱ ለመጽዳት እንዳትሞክሪ፣ ቢአይ ወሲለቲን በማንኛውም ዘዴ፣ ቢአይ ወሲለቲን በማንኛውም ዘዴ ከማህፀንሽ ውስጥ ለማጽዳት ጽንሱን ለማስወረድ እንዳትታለል ይላሉ። ወላ ተሕታሊ የተለያዩ ዘዴዎችን በመጠቀም ራስሽ እንዳታታልሊ፣ ዐላ ኢስቃጢሂ አይ ዐላ ኢስቃጢ ልሐምሊ ጽንሱን በማስወረድ ላይ፣ ወተኸሉስ ሚንሁ ከሱ ሙሉ ለሙሉ ለመገላገል ለመጽዳት ቢአይ ወሲለቲን በማንኛውም ዘዴ እንዳትታለል ይላሉ። ፈኢነ አላህ ስብሓነህ ምክንያቱም ጥራት የተገባው ጌታ አላሁ ስብሓነሁ ወተዓላ ረኸሰ ለኪ ለምሳሌ አይ እኔ እኮ ረመዳን ላይ ይከብደኛል ብለሽ አስበሽ ከሆነ ረኸሰ ለኪ ለአንቺ አግራርቶልሻል፣ ቢልኢፍጣሪ እንድታፈጥሪ ረመዳን በረመዳን ላይ እንድታፈጥሪ አላህ ስብሓነሁ ወተዓላ አግርቶልሻል። ኢዛ ከነ ሶሙ ጾሙ ከሆነ የሽቁ ዐለይኪ በአንቺ ላይ የሚከብድብሽ ከሆነ ፊ ሓለቲል ሐምል በጽንስሽ ሰዓት በአንቺ ላይ የሚከብድብሽ ከሆነ በረመዳን ሰዓት እንድታፈጥሪ አላህ ስብሓነሁ ወተዓላ ፈቅዶልሻል። ፈኢነ አላህ ስብሓነህ ምክንያቱም ጥራት የተገባው ጌታ አላህ ረኸሰ ለኪ ለአንቺ ፈቅዶልሻል፣ አግራርቶልሻል፣ ቢልኢፍጣሪ እንድታፈጥሪ ረመዳን በረመዳን ሰዓት እንድታፈጥሪ ፈቅዶልሻል። ኢዛ ከነ ሶሙ ጾሙ ከሆነ የሽቁ ዐለይኪ በአንቺ ላይ የሚከብድብሽ ከሆነ ፊ ሓለቲል ሐምል በጽንስ ሰዓት ማለት ነው። አው ካነ ሶሙ ወይ ጾሙ ከሆነ የዱሩ ቢሐምሊኪ በማርገዝሽ የተነሳ የሚጎዳሽ ከሆነ እኔ እኮ በማርገዝ የተነሳ ብጾም እጎዳለሁ ብላ ካሰበች አላህ ስብሓነሁ ወተዓላ ፈቅዶልሻል ማጾማችህም ማለት ነው። ነዓም ጾሙን ማቆም ትችያለሽ። አው ካነ ሶሙ ወይ ጾሙ ከሆነ የዱሩ ቢሐምሊኪ በመጸነሽሽ የተነሳ የሚጎዳሽ ከሆነ አላሁ ስብሓነሁ ወተዓላ ፈቅዶልሻል። ይሄ ለማስወረድ ምክንያት አይሆንሽም ነው። ይሄ ምን ለማድረግ ለማስወረድ ምክንያት አይሆንሽም። እና ስለዚህ በማንኛውም ዘዴ ከማህፀንሽ ውስጥ ልጁን ለማጽዳት ለማስወረድ እንዳትታለል ያሉ። ፈኢነ አላህ ስብሓነህ ጥራት የተገባው ጌታ ረኸሰ ለኪ ለአንቺ ፈቅዶልሻል፣ አግራርቶልሻል። ቢልኢፍጣሪ እንድታፈጥሪ ረመዳን በረመዳን እንድታፈጥሪ ፈቅዶልሻል። ጽንስ ከሆንሽ የጸነሽ ከሆንሽ ርጉዝ ከሆንሽ በረመዳን ላይ ማፍጠር እንደምትችይ አላህ ስብሓነሁ ወተዓላ አግራርቶልሻል። ኢዛ ካነ ሶሙ ጾሙ ከሆነ የሽቁ ዐለይኪ በአንቺ ላይ የሚከብድብሽ ከሆነ ፊ ሓለቲል ሐምል በጽንስ ሰዓት፣ አው ካነ ሶሙ ወይ ጾሙ ከሆነ የዱሩ ቢሐምሊኪ በመጸነስሽ የተነሳ የሚጎዳሽ ከሆነ አላሁ ስብሓነሁ ወተዓላ በረመዳን ላይ እንድታፈጥሪ ፈቅዶልሻል፣ አግራርቶልሻል።
وإنما شاع አሉ አሸይኽ ሳሊህ ብን አብድላህ አልፈውዛን حفظه الله ምን ይላሉ? وإنما شاع في هذا العصر፣ وإنما شاع እየተንሰራፋ ያለው አሉ፣ في هذا العصر በዚህ ጊዜ በዚህ ሰዓት እየተንሰራፋ ያለው من عملية الإجهاض የማስወረድ ተግባር፣ ጽንስን የማስወረድ ተግባር በዚህ ሰዓት እየተንሰራፋ ያለው عمل محرم ሐራም የሆነ ተግባር ነው። ሐራም የሆነ ተግባር ነው አሉ። ሐኪም ቤት ትሄዳለች። አይ ይህንትን ፈልጌ ነው፣ የማስወረድ ከኔን መጠቀም ፈልጌ ነው ይላታል። ዶክተሩ እንደዚህ ብላ ታማክረዋለች። በዛሬ ሰዓት ያሉ ዶክተሮች እጅግ ታማኝነታቸው የመነመነ ስለሆነ ይሰጧታል፣ ታስወርደዋለች ማለት ነው። ሱብሃንአላህ እጅግ የረቀቀ ነው የማስወረድ ተግባሩ በዚህ ሰዓት ላይ እየተንሰራፋ ያለው እጅግ ከባድ ነው። ይሄ ተግባር ደግሞ አመሉ ሙሐረሙን ሐራም የሆነ ተግባር ነው። ወኢነማ ሻዓ እየተንሰራፋ ያለው አሉ في هذا العصر በዚህ ጊዜ من عملية الإجهاض የማስወረድ ተግባር عمل محرم ሐራም የሆነ ተግባር ነው። ሐራም የሆነ ተግባር ነው። وإذا كان الحمل ጽንሱ ከሆነ አሉ قد نفخت فيه الروح ሩህ ተነፍቶበት ከሆነ ጽንሱ፣ ልብ በሉ። وإذا كان الحمل ጽንሱ ከሆነ የጸነሰችው ጽንሱ ከሆነ قد نفخت فيه الروح ሩህ ተነፍቶበት ከሆነ يعني 4 ወር ሞልቶ ከሆነ ማለት 120 ቀን ሲሆን ሩህ ይነፋበታል። ومات ይሄ ህፃን ልጅ ከሞተ፣ ومات ማህፀኗ ውስጥ ያለው ህፃን ከሞተ بسبب الإجهاض በማስወረድ አማካኝነት ከሞተ فإن ذلك ይሄ ተግባር يعتبر قتلا للنفس ነፍስን እንደማጥፋት ይቆጠራል አሉ። التي حرم الله አላህ سبحانه وتعالى እርም ያደረገ የሆነ قتلها እሱን መግደሏ እርም ያደረገ የሆነ بغير حق ያለ መብት እሱን መግደሏ ሐራም ያደረገ የሆነውን ነፍስ እንደ መግደል ይቆጠራል አሉ። نعم ጽንሱ ሩህ ተነፍቶበት ከሆነ በዛ በማስወረድ አማካኝነት ከሞተ فإن ذلك ይሄ ተግባር يعتبر قتلا للنفس ነፍስን እንደ ማጥፋት ነው የሚቆጠረው። التي حرم الله አላህ سبحانه وتعالى እርም ያደረገ የሆነውን قتلها መግደሏ بغير حق ያለ መብት መግደሏ እርም ያደረገ የሆነውን ነፍስን እንደ ማጥፋት ነው የሚቆጠረው በማስወረድ አማካኝነት ከሞተ ማለት ነው። ምን ከሆነ ነው የተባለው? ጽንሱ ኑሩ ከተነፋበት ጀምሮ ከሆነ ማለት ያስወረደችው በማስወረድ ምክንያት የገደለችው ህፃን ሩህ ከተነፋበት በኋላ ከሆነ አንድ ነፍስ እንዳጠፋች ነው የሚቆጠረው። አንዲትን ነፍስ ማለት ነው። አንዲትን ነፍስ እንዳጠፋች ነው የሚቆጠረው ማለት ወንድምን እህትን አንድን አካል እንደገደለች ነው የሚቆጠረው ማለት። طيب وإذا كان الحمل እደግመዋለሁ ጽንሱ ከሆነ قد نفخت فيه الروح ሩህ ከተነፋበት ሰዓት ጀምሮ ከሆነ ومات ከሞተ بسبب الإجهاض በማስወረድ አማካኝነት ጽንሱ ከሞተ فإن ذلك ይሄ ተግባር يعتبر قتلا للنفس ነፍስን እንደ መግደል ነው የሚቆጠረው። التي حرم الله قتلها እሱ መግደሏ አላህ سبحانه وتعالى እርም ያደረገ የሆነ بغير حق ያለምንም መብት ያለምንም ሐቅ ሸሪዓዊ የሆነ ሐቅ ሳይቀመጥለት ያለምንም ሐቅ እሱን እንደገደለች እርም እንደሆነባት ነው የሚቆጠረው እያሉን ነው። طيب ورتب على ذلك በዚህ ላይ ورتب ተቀምጦልናል። على ذلك በዚህ ላይ በምን ላይ? በዚህ በማስወረድ ሁክም ላይ أحكام المسؤولية የተጠያቂ ሁክምነትን ተቀምጦልናል። الجنائية የነፍስ ማጥፋት ተጠያቂነት ሁክም ተቀምጧል። من حيث وجوب الدية የዲያ ማስወጀብ ግዴታነትን የነፍስ ማጥፋት ተጠያቂነት ሁክም ተቀምጧል። ورتب ሸሪዓችን አስቀምጦልናል። على ذلك በዚህ ላይ أحكام المسؤولية የተጠያቂነትን ሁክም الجنائية የነፍስ ማጥፋት ተጠያቂነት ሁክም በዚህ ላይ ተቀምጦልናል። من حيث وجوب الدية የነፍስ ማጥፋት من حيث وجوب الدية ካሳ መክፈልን ይመስል على تفصيل በዝርዝር መልኩ ተቀምጧል። ለምሳሌ 4 ወር የሞላው ጽንስን የገደለች ምን ያክል መክፈል አለባት? ወይም ሩህ ከመነፋቱ በስተፊት የገደለች ሴት ያስወረደች ሴት ምን ያክል መክፈል አለባት በሚለው ዙሪያ ሸሪዓችን አስቀምጦልናል። ሸሪዓችን አስቀምጧል። على تفصيل በዝርዝር في مقدارها እንደ ልኬታው ማለት እንደ ቀድሩ እንደ መጠኑ ማለት ነው። እንደ መጠኑ من حيث وجوب الدية ካሳ መክፈል እንዳለብን ተቀምጦልናል ማለት ነው። ይሄ ያስቀመጠው አላሁ Subhanahu Wa Ta'ala ነው። ሸሪዓችን አስቀምጦልናል ማለት ነው። ورتب على ذلك በዚህ ላይ ተቀምጦልናል። أحكام المسؤولية የተጠያቂነት ሁክም الجنائية የነፍስ ማጥፋት የተጠያቂነት ሁክም በዚህ ላይ ተቀምጦልናል። من حيث وجوب الدية ካሳ መክፈል على تفصيل በዝርዝር መልኩ في مقدارها እንደ መጠኑ ማለት ነው። من حيث وجوب الكفارة ለምሳሌ ከፋራ ግዴታ ተቀምጧል። የከፋራ ግዴታ ተቀምጦብናል። عند بعض الأئمة ከፊል መሪዎች ዘንድ የግድ ግዴታ ከፋራ ተቀምጦብናል። وهي ይቺ ከፋራ ምን አንድ ሴት ልጅ ካስወረደች ያ ያስወረደችው በማስወረዷ ምክንያት ከሞተ ሸሪዓችን ያስቀመጠው ሁክም አለ። ከፊል አኢማዎች ምን ብለዋል? وهي عتق رقبة አንዲትን ባሪያ ነፃ ማውጣት ነው ብለዋል። ከፋራ ከገደለች ሩህ የተነፋበት የሆነውን ህፃን ልጅ በማስወረድ አማካኝነት ከሞተ ምንድነው ብለዋል ከፊል አኢማዎች ከፋራው وهي عتق رقبة አንዲትን ባሪያ ነፃ ማውጣት ነው። مؤمنة አማኝ የሆነችን ባሪያ ነፃ ማውጣት ነው። فمن لم يجد አንድን ባሪያ ነፃ ማውጣት ካልተገኘ فصيام شهرين 2 ወር መጾም አለባቸው ብለዋል። متتابعين አከታትለው 2 ወር መጾም አለባቸው ብለዋል። ይሄ ከፋራ ነው ብለዋል ከፊል አኢማዎች። وقد سمى በእርግጥም ጠርተውታል። بعض العلماء ከፊል ዑለማዎች ከፊል የእውቀት ምሁራኖች ጠርተውታል። هذا العمل ይሄን ተግባር የትኛውን ሩህ ከተነፋበት በኋላ በማስወረድ ምክንያት የሞተው የሆነውን ህፃን ይሄንን ጠርተውታል። ይሄን ተግባር وقد سمى በእርግጥ ጠርተውታል። بعض العلماء ከፊል ዑለማዎች هذا العمل ይሄንን ተግባር ጠርተውታል። بالموءودة الصغرى ትንሹ ማስወረድ ከነ ህይወት መቅበር ብለው ጠርተውታል። አላህ Subhanahu Wa Ta'ala وإذا الموءودة سئلت بأي ذنب قتلت ነገ የውመል ቂያማ ከነ ህይወቷ የተቀበረች ሴት ትጠየቃለች። بأي ذنب قتلت በምን ወንጀልሽ ነው የተቀበርሽው ተብላ ትጠየቃለች ነገ የውመል ቂያማ። ስለዚህ ይሄንን መውኡደቱ ሱግራ ትንሹ ከነ ህይወት መቀበር ብለው ጠርተውታል ከፊል ዑለማዎች። ማለት ጉዳዩ ከባድ ነው ማለት ነው። እንደ ቀላል ነገር እንደ ወሬ የሚታለፍ ነገር አይደለም። አላህ ዘንድ እንጠየቅበታለን ማለት ነው። وقد سمى በእርግጥ ጠርተውታል بعض العلماء ከፊል ዑለማዎች هذا العمل ይህንን ተግባር بالموءودة الصغرى ትንሹ ከነ ህይወት መቅበር ብለው ጠርተውታል። ትንሹ ከነ ህይወት መቅበር ብለው ጠርተውታል። ሩህ ከተነፋበት ሰዓት ጀምሮ በማስወረድ ምክንያት ልጁ ከሞተ ይቺ ልጅ ይቺ ሴት አንድን ሰው እንደገደለች ነው የሚቆጠረው፣ ወይም ትንሹን ከነ ህይወት መቅበር ነው የሚቆጠረው ማለት ነው። ትንሹ ከነ ህይወት መቅበር ተብሎ ነው የሚቆጠረው ይሄ ተግባር ማለት ነው። ከፊል ዑለማዎች እንደጠሩት ማለት ነው። طيب وقال الشيخ محمد بن إبراهيم رحمه الله الشيخ محمد بن إبراهيم ሙፍቲ ዳር السعودية የነበሩ ሸኽ ናቸው። رحمه الله አላህ ይዘንላቸውና ሙተዋል። في مجموع فتاوى መጅሙዕ ፈታዋቸው ላይ ምን ይላሉ? 11ኛው volume 151ኛው ገጽ ላይ ምን ይላሉ? أما السعي መሯሯጥም አሉ መሽቀዳደምማ لإسقاط الحمل ጽንስን ለማስወረድ ጽንስን ለመጣል መሯሯጥም አሉ فلا يجوز ذلك ይሄ ተግባር አይፈቀድም አሉ። እንዳትሞክሩት ይሄ ተግባር አይፈቀድም አሉ። ما لم يتحقق እስካልተረጋገጠ ድረስ موته ያ ህፃን እናቱ ሆድ መሞቱ እስካልተረጋገጠ ድረስ ይህንን ተግባር ለማድረግ እንዳትሯሯጡ አሉ። أما السعي መሯሯጥም አሉ መሽቀዳደምማ لإسقاط الحمل ጽንስን ለማስወረድ فلا يجوز ذلك ይሄ ተግባር አይፈቀድም፣ እንዳትሞክሩት። ما لم يتحقق እስካልተረጋገጠ ድረስ موته መሞቱ እስካልተረጋገጠ ድረስ ማለት ነው። فإن تحقق ذلك ይሄ ከተረጋገጠ جاز يعني ህፃኑ እናቱ ሆድ ውስጥ መሞቱ ከተረጋገጠ جاز ይፈቀዳል አሉ። جاز ይቻላል አሉ። ምኑ ማስወረድ ይቻላል አሉ። انتهى የሼክ መሐመድ ብን ኢብራሂም ሙፍቲ ዳር ስዑድያ رحمه الله የሰጡት ፈትዋ እዚህ ጋር ያበቃል ያሉን። ስለዚህ ካሁኑ የምንረዳው ምንድነው? ጽንስን ማስወረድ የሚቻለው መሞቱ እስካልተረጋገጠ ድረስ አይቻልም። እስከተረጋገጠ ድረስ ግን ይቻላል ማለት ነው። طيب ይህንንም በተመለከተ ኢንሻአላህ መጅሊስ ሀይአቲ ኪባር ዑለማ የሰጡት ፈትዋ አለ። እሱም በተመለከተ በዛ መስፈርት ያ መስፈርት ከተሟላ ማስወረድ ይቻላል ማለት ነው። طيب አብረን እንመልከተው። وقد قرر مجلس هيئة كبار العلماء رقم وقد قرر በእርግጥም አረጋግጠዋል። وقد قرر በእርግጥም አረጋግጠዋል። መጅሊሱ ኮሚቴዎች هيئة كبار العلماء ታላላቅ የዑለማዎች አባሎች ኮሚቴዎች በእርግጥም አረጋግጠዋል። وقد قرر በእርግጥም አረጋግጠዋል። መጅሊሱ ኮሚቴዎች هيئة አባል ማለት ነው። كبار العلماء ታላላቅ ሊቃውንቶች አባሎች ኮሚቴዎች አረጋግጠዋል። ይሄ ሲባል ማንኛውም ዑለማው ዱላል ሳይሆኑ ዑለማው አህሊ ሱና ወልጀማዓ ስዑድ ላይ ያሉ የሆኑ لجنة الدائمة ሲሰሩ የነበሩ የታላላቅ ዑለማዎች ኮሚቴ አባሎች አረጋግጠዋል። رقم ቁጥር 144 40ኛው ቁጥር ላይ وتاريخ ዘመኑ ደግሞ 20 ክፍለ 20 ቀኑ 20 ላይ وكذلك ወራቱ ደግሞ ስድስተኛው ወር 1407ኛው ዓመተ ሂጅራ ላይ አረጋገጡት። ዑለማው كبار هيئة علماء የሰጡት ፈትዋ አለ። ما يلي ወደፊት የሚመጣው ነው። ما يلي ወደፊት የሚመጣውን እንመለከታለን ማለት ነው። وقد قرر በእርግጥም አረጋግጠዋል። መጅሊሱ ኮሚቴዎች هيئة አባል كبار العلماء ታላላቅ ዑለማዎች አባሎች ኮሚቴዎች አረጋግጠዋል። رقم ቁጥር 140ኛው ላይ وتاريخ ዘመኑ ደግሞ 20ኛው ዘመን ስድስተኛው ወር 1407ኛው ዓመተ ሂጅራ ላይ ما يلي የሚቀጥለውን ሰጥተዋል ፈትዋ ማለት ነው። لا يجوز الأول የመጀመሪያው لا يجوز አይቻልም አሉ። لا يجوز እንግዲህ ይሄንን ያስቀመጡት ማስወረድን በተመለከተ አንድ ሴት ልጅ የጸነሰችውን ጽንስ ማስወረድን በተመለከተ የሰጡት ዑለማዎች ፈትዋ ነው። በደንብ እንከታተለው። طيب الأول የመጀመሪያው لا يجوز አይቻልም አሉ። إسقاط الحمل ጽንስን ማስወረድ አይፈቀድም አሉ። في مختلف مراحله በማንኛውም ደረጃ ላይ እድገት ላይ እያለ ጽንስን ማስወረድ አይፈቀድም አሉ። በአንድ ወርም፣ በሁለት ወርም፣ በሶስት ወርም፣ በአራት ወርም لا يجوز አይፈቀድም አይቻልም አሉ። እነዚህ የትልልቅ ዑለማዎች አባሎች ናቸው ይህን እየሰጡ ያሉት። لا يجوز አይቻልም አሉ። إسقاط الحمل ጽንስን ማስወረድ አይፈቀድም አሉ። في مختلف مراحله በማንኛውም የእድገት ደረጃ ላይ እያለ ማስወረድ አይቻልም አሉ። ማስወረድ የሚቻለው እንዴት ነው? إلا لمبرر شرعي ሸርዓዊ የሆነ ምክንያት ሲገኝ ብቻ። إلا لمبرر شرعي አሳማኝ የሆነ ሸሪዓዊ የሆነ ምክንያት እስካልተገኘ ድረስ ማለት ነው። إلا لمبرر شرعي ሸርዓዊ የሆነ አሳማኝ ምክንያት እስካልተገኘ ድረስ በማንኛውም እድገት ላይ ያለን ጽንስ ማስወረድ አይፈቀድም አሉ። وفي حدود ضيقة جدا እጅግ ጠባብ በሆነ ደረጃ ውስጥ ቢሆን እንጂ ማስወረድ አይፈቀድም አሉ። وفي حدود በድንበር ضيقة ጠባብ በሆነ جدا እጅግ ጠባብ በሆነ ድንበር እስካልሆነ ድረስ ጽንስን ማስወረድ አይፈቀድም ነው። በማንኛውም እድገት ላይ ያለን ጽንስ ማስወረድ አይፈቀድም አሉ። አንድ ይሄ መጀመሪያ ፈትዋ የሰጡት ነው። ይሄንንም አጥብቀን በመያዝ ወደ ተግባር መቀየር እንችላለን ማለት ነው። طيب الثاني ሁለተኛው إذا كان الحمل ጽንሱ ከሆነ في الطور الأول በመጀመሪያው እድገት ላይ ካለ
ከሆነ ጽንሱ وهي እሷም مدة الأربعين
وهي እሷ مدة الأربعين 40 ቀን ማለት ነው። إذا كان الحمل ጽንሱ ከሆነ في الطور الأول በመጀመሪያው እድገት ላይ ከሆነ وهي مدة الأربعين እሷም 40 ቀን ላይ ማለት ነው። وكان في إسقاطه ይሄን ጽንስ በማስወረድ في هذه المدة በዚህ ሰዓት ላይ ያለችውን ጽንስ በማስወረድ ላይ خشية المشقة መሸቃን ፈርታ ከሆነ፣ ልብ በሉ፣ በመጀመሪያ እድገት ላይ ያለን ጽንስ ስታስወርደው خشية المشقة የኑሮ ጥበትን ፈርታ ከሆነ في تربية الأولاد ልጆችን በማሳደግ ላይ የኑሮ ጥበትን ፈርታ ከሆነ አንድ أو ወይም خوفا ፈርታ ከሆነ من العجز ይሳነኛል ብላ ፈርታ ከሆነ عن تكاليف معيشتهم የኑሮቻቸውን የልጆችን ኑሮ ኃላፊነት መወጣት ያቅተኛል ብላ ፈርታ ከሆነ وتعليمهم وكذلك ትምህርቶቻቸውን ማስተማር የልጆችን ትምህርት ማስተማር ያቅተኛል ብላ ፈርታ ከሆነ أو ወይም من أجل مستقبلهم ወደፊት ያላቸው የማስወርሳቸው ነገር የለኝም ብላ ፈርታ ከሆነ أو ወይም ሌላ ምክንያት اكتفاء ተብቃቅታ ከሆነ أو ወይም اكتفاء ተብቃቅታ ከሆነ بما لدى الزوجين ባልና ሚስት ዘንድ ባሉት ልጆች من الأولاد ከልጆች فغير جائز ይሄ ሁሉ አይፈቀድም። እነዚህ ሁሉ ምክንያቶች ተልካሻ የሆኑ ምክንያቶች ናቸው፣ በሸሪዓ ዘንድ ቦታ የላቸውምና አይፈቀድም አሉ። طيب إذا كان الحمل ጽንሱ ከሆነ في الطور الأول በመጀመሪያ እድገት ላይ ካለ وهي مدة الأربعين እሱም 40 ቀን ማለት ነው። وكان في إسقاطه በማስወረዷ في هذه المدة በዚህ ሰዓት ላይ ያለ በዚህ እድገት ላይ ያለ በማስወረዷ خشية المشقة።
መሸቃን ፈርታ ከሆነ፣ የኑሮ ጥበትን ፈርታ ከሆነ፣ في تربية الأولاد ልጆችን በመንከባከብ፣ أو خوفا ወይ ፈርታ ከሆነ፣ من العجز ይሳነኛል ብላ፣ عن تكاليف معيشتهم የኑሮ ሁኔታቸውን መወጣት ኃላፊነት መወጣት ፈርታ ይሳነኛል ብላ ከሆነ፣ وتعليمهم ማስተማር ያቅተኛል ደብተሮቻቸውን وكذلك የተለያዩ መድረሳ ማስገባት እየከፈሉ ማስተማር አልችልም ብላ ፈርታ ከሆነ፣ أو من أجل مستقبلهم ወይም ወደፊት ያላቸው የኑሮ ሁኔታ እማውርሳቸው ነገር የለኝም ይጎሳቆልብኛል ብላ ፈርታ ከሆነ፣ أو ወይም اكتفاء ተብቃቅታ ከሆነ بما لدى الزوجين ባልና ሚስት ዘንድ ባሉት ልጆች፣ እኔ ሶስት ልጆች አሉኝ ከዚህ ውጭ ያለ ይበቃኛል ብላ ይሄንን አድርጋ ከሆነ فغير جائز ይሄ ሁሉ ምክንያት አይፈቀድም፣ ለማስወረድ ምክንያት አይሆንም እያሉ ነው። طيب ሶስተኛው ላይ ታላላቅ ዑለማዎች የሰጡት ፈትዋ ሶስተኛ لا يجوز አይቻልም አሉ። لا يجوز አይቻልም፣ አይፈቀድም። إسقاط الحمل ጽንስን ማስወረድ አይፈቀድም። إذا كان علقة የተላመጠ ስጋ ከሆነ፣ إذا كان ከሆነ علقة አፎን የረጋ ደም ከሆነ፣ أو مضغة ወይም የተላመጠ ስጋ ከደረሰ፣ إذا كان ከሆነ علقة የረጋ ደም ከሆነ፣ أو مضغة ወይ የተላመጠ ስጋ ከሆነ ማስወረድ አይፈቀድም አሉ። حتى تقرر እስከምታረጋግጥ ድረስ لجنة طبية موثوقة ታማኝ የሆኑ የዶክተሮች ስብስብ እስከሚያረጋግጡ ድረስ፣ حتى تقرر እስከምታረጋግጥ ድረስ لجنة ኮሚቴዎች፣ طبية የዶክተር ኮሚቴዎች፣ موثوقة ታማኝ የሆኑ የዶክተሮች ኮሚቴ እስከሚያረጋግጡ ድረስ ጽንሱ የተላመጠ ስጋ ከሆነ وكذلك እንዲሁም የረጋ ደም ከሆነ ጽንሱን ማስወረድ አይፈቀድም እያሉ ነው። لا يجوز አይቻልም፣ إسقاط الحمل ጽንስን ማስወረድ በፍጹም አይቻልም እያሉ ነው። إذا كان علقة የረጋ ደም ከሆነ፣ أو مضغة የተላመጠ ስጋ ከሆነ፣ حتى تقرر እስከምታጸድቅ ድረስ እስከምታረጋግጥ ድረስ ማን لجنة طبية ታማኝ የሆኑ የዶክተሮች ኮሚቴዎች፣ موثوقة ታማኝ የሆኑ የዶክተሮች ኮሚቴዎች። ልብ በሉ፣ አንድ ዶክተር አይደለም። አንድ ዶክተር ዘንድ ሄዳ ልጁ ሙቷል ማስወረድ ትችላለች ወይም በዚህ ምክንያት ከሆነ ማስወረድ ትችላለች የሚባል አባባል የለም። ታማኝ የሆኑ የዶክተሮች ኮሚቴዎች እስከሚያረጋግጡ ድረስ ምን ብለው أن استمراره ይሄ ጽንስ እኮ መዘውተሩ خطر አደጋ ነው፣ على سلامة أمه በእናቱ ጤንነት ላይ አደጋ ነው ብለው እስከሚያረጋግጡ ድረስ ማለት بأن يخشى ይፈራ ይመስል عليها በሷ ላይ الهلاك መጥፋት من استمراره ከመዘውተሩ የተነሳ ጽንሱ ከመዘውተሩ የተነሳ እናቲቱ ትጠፋለች ተብሎ ይፈራ ይመስል جاز إسقاطه በዝን ሰዓት ማስወረድ ይቻላል ማለት። በዝን ሰዓት ምን ማድረግ ይቻላል? ማስወረድ ይቻላል ማለት። ከዚህ ውጭ ባለ ተልካሻ ምክንያትን ተጠቅሞ አንድን ጽንስ ማስወረድ በፍጹም አይቻልም ማለት ነው። ይሄንንም የሚፈቀደው አሉ بعد استنفاد ካሟጠጠች በኋላ ነው፣ ካጣራች በኋላ ነው። كافة الوسائل የተለያዩ ዘዴዎችን لتلافي ለማለፍ ሲባል تلك الأخطار እነዚህን አደጋዎችን ለመከላከል ለማለፍ ሲባል የተለያዩ መንገዶችን ካሟጠጠች በኋላ ነው ይሄንንም መንገድ መጠቀም የምችለው ማስወረድ የምችለው አሉ። አንደኛ ታማኝ የሆኑ ዶክተሮች ከተመካከሩበት በኋላ ምን ብለው ይሄ ጽንስ እኮ መዘውተሩ እናቱ ሆድ ውስጥ አደጋ ነው ብለው ከፈሩ የዚህን ሰዓት ማስወረድ ይቻላል። ይህንንም የተለያዩ ዘዴዎችን ካሟጠጠች በኋላ ነው እነዚህን አደጋዎችን ለማለፍ ሲባል ማለት ነው። لتلافي ለማለፍ ሲባል تلك الأخطار እነዚህ አደጋዎችን ለመከላከል ለማለፍ ሲባል ይሄንን ዘዴ መጠቀም አለባት እያሉ ነው። طيب አራተኛ ላይ بعد الطور الثالث ሶስተኛው እድገት ላይ ከሶስተኛው እድገት በኋላ ከሆነ ጽንሱ بعد الطور الثالث ከሶስተኛው እድገት ላይ በኋላ ከሆነ يعني ከስንተኛው ማለት ነው ከ120 ቀን በላይ ከሆነ ማለት ከ120 ቀን በላይ ከሆነ ጽንሱ وبعد إكمال 4 أشهر 4 ወር ከሞላው በኋላ ከሆነ وبعد إكمال 4 أشهر 4 ወር ከሞላው በኋላ ከሆነ الحمل ጽንሱ 4 ወር ከሞላው በኋላ ከሆነ لا يحل በጭራሽ አይፈቀድም إسقاطه እሱም ማስወረድ አይፈቀድም ማለት حتى يقرر እስከሚያረጋግጡ ድረስ
ስብስቦች
حتى يقرر እስከሚያረጋግጡ ድረስ جمع ስብስቦች من الأطباء ከዶክተሮች المتخصصين special የሆኑ الموثوقين ታማኝ የሆኑ special የሆኑ ከዶክተሮች ስብስቦች እስከሚያረጋግጡ ድረስ ጽንስን ማስወረድ አይፈቀድም እያለው ነው። ስንት ወር የሞላው? 4 ወር የሞላው የሆነ ከ3 ወር በኋላ ያለ የሆነን ጽንስ ማስወረድ አይፈቀድም። حتى يقرر እስከሚያረጋግጡ ድረስ جمع ስብስቦች من الأطباء ከዶክተሮች المتخصصين በጣም ለየት ያሉ special የሆኑ الموثوقين ታማኝ የሆኑ أن بقاء الجنين ይሄ ጽንስ እኮ መቅረቱ في بطن أمه እናቱ ሆድ ውስጥ يسبب موتها እናቲቱ ለመሞት ምክንያት ይሆናል ብለው እስከሚያረጋግጡ ድረስ ጽንሱን ማስወረድ አይፈቀድም እያሉ ነው። وذلك ይህንም የሚሆነው ይሄንንም ተግባር የምንሰራው ጽንሱን ማስወረድ የሚቻለውም بعد استنفاد ካጠናቀቀች በኋላ ነው፣ ካሟጠጠች በኋላ ነው። كافة الوسائل የተለያዩ ዘዴዎችን لإنقاذ حياته የልጁን ህይወት ለማስቀረት ሲባል የተለያዩ መንገዶችን ከተጠቀመች በኋላ ነው አሉ። وإنما رخص ይሄንንማ የተገራው አሉ። وإنما رخص ይሄማ የተፈቀደው في الإقدام ለማስወረድ ይሄን ነገር የተፈቀደውማ وإنما رخص የተፈቀደውማ የተግራራውማ في الإقدام በመሄድ ዙሪያ ለማስወረድ በመሄድ ዙሪያ على إسقاطه ለማስወረድ በመሄድ ዙሪያ የተፈቀደውማ بهذه الشروط እነዚህ መስፈርቶች ከተሟላ ነው ማስወረድ የምችለው የተባለው ትልቁ ምክንያት ለምንድን ነው ቢባል دفعا ለመከላከል ሲባል ነው። لأعظم الضررين ሁለት ጉዳቶችን ትልቁን ለመከላከል ሲባል ነው። ለምሳሌ እናትና ልጅ አለ። እናትና ልጅ አለ። ልጁ መሞትም ጉዳት ነው፣ እናቲቱ መሞቷም ጉዳት ነው። ከልጁ መሞትና ከእናቲቱ መሞት የትኛው ነው ትልቁ ጉዳት? እናቲቱ መሞት ትልቅ ጉዳት ነው። ምክንያቱም ገና ተወልዶ ለማይታወቅ ለሆነ ልጅ እናት ትሙት አይባልምና ትልቅ የሆነውን ከጉለለት ጉዳቶች ትልቅ የሆነውን ጉዳት ለመከላከል ሲባል ነው። ናም ይሄ ሁሉ መስፈርት የተደረገው ለምንድን ነው ቢባል ደፋዕን ለመከላከል ነው። እቺ ካኢዳ ነው፣ የኡሱልዮች ካኢዳ ነው። በደንብ አድርጋችሁ ደፋዕን ለመከላከል ሲባል ነው። لأعظم الضررين ሁለት ትልቅ ጉዳቶችን ለመከላከል ሲባል ነው። وجلبا ለማምጣት ሲባል ነው። لعظمى المصلحتين ሁለት ትልቅ ጥቅሞችን ለማምጣት ሲባል ነው። እናቱን መቅረቱ ልጁን መቅረቱ ጥቅም ነበረው። ነገር ግን ከልጁ መቅረት ከእናቲቱ መቅረት የትኛው መቅረት ነው የሚበልጠው? እናቲቱ ብትቀር ምንድነው ትልቅ ጥቅም አለው ማለት ነው። ወከዛሊክ እናቲቱን ብትሞት ልጁን ብትሞት ከመሞታቸው ቅሮት የለውም። ከሁለት አንዱ ካልተረፉ ከተባለ በዶክተሮች አንፃር ታይቶ የልጁ መሞት ከእናቲቱ መሞት ምን ሊሆን ይችላል? አነስተኛ ሊሆን ይችላል ጉዳቱ ማለት። ስለዚህ ትልቅ የሆነውን ጉዳትን እንከላከላለን ከትንሹ ጉዳት ማለት ነው። ለምሳሌ ትልቁን ጉዳት የምንከላከለው ምንድነው? እናቲቱን ህይወት ማስቀረት ነው። የልጁ ህይወት ትንሽ ጉዳት ነው ከእናቲቱ አንፃር ሲታይ ማለት ነው። ሁለተኛ ወጀልበን ለማምጣት ነው አሉ። ሊዑዝመ المصلحتين ሁለት ትልቅ ጥቅሞችን ለማምጣት ነው አሉ። ልጁን መቅረቱ ጥቅም አለው፣ እናቲቱን መቅረቷ ጥቅም አለው። እሺ የዚህን ሰዓት ምን ይደረግ? የእናቲቱ መቅረት ይበልጥ ጥቅም አለው። የልጁ መቅረት ጥቅም ቢኖረውም ነገር ግን የማይሆን ከሆነ ምን ይደረጋል? ሁለት ጥቅም ስላለው የእናቲቱ መቅረትን ያሳስባልና የእናቲቱ መቅረት ትልቅ ጥቅም ስላለው እናቲቱ መቅረት እንዳለባት ይረጋገጣል ማለት ነው። ጠይብ በዚህ ላይ ይሄን ትልቅ የሆኑ ዑለማዎች ፈትዋ ሰጥተውታል ማለት ነው። ጠይብ ወልመጅሊሱ ኮሚቴዎች ይዝ ይቀርሩ ሲያረጋግጡ ፈትዋ ሲሰጡ ማሰበቀ ያለፈውን ፈትዋ ሲሰጡ ዩሲ አደራ ብለዋል። ቢተቆላህ አላህን ልፈሩ ይገባል፣ አላህን ልፈሩ ይገባል ሴቶች ብለው አደራ ሰጥተዋል። ወተሰቡት ፊ هذا الامر በዚህ ጉዳይ ላይ ነገሩን አተኩራችሁ ልትመለከቱት ይገባል ብለው ፈትዋ ሰጥተዋል። ወተሰቡት ፊ هذا الامر በዚህ ጉዳይ ላይ እውነቱን አጽንታችሁ ልትመለከቱት ይገባል ብለው ፈትዋ ሰጥተዋል። ወላሁ الموفق መገጠሙ በአላህ Subhanahu Wa Ta'ala እንመኛለን። ወሰለላሁ ዐላ ነቢይና ሙሐመድን ወአሊሂ ወሰህቢሂ ወሰለም። ኢንተሃ እዚህ ጋር ያበቃል። መጅሊስ ሀይአቲ ኪባር ዑለማ የሰጡት ፈትዋ እዚህ ጋር ይጠናቀቃል። ወላሁ አዕለም። ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወአሊሂ ወሰህቢሂ ወሰለም። ወቢላሂ ተውፊቅ። ፈሰላሙ ዐለይኩም ወረህመቱላሂ ወበረካቱ።